የተክሌን አቋቋም አስገኝ፣ እኔ ደራሲ ለለ አስገኝ፣ የፍትሐ ነገሥት ታዋቂና ተርጓሚ፣ ጨዋታ አዋቂ ሆነው ሳለ ታሪካቸው በወጉ ተደራጅቶ እንዲታወቅ አልተደረገም። ይሄ ማዕከልም ይህ አዳራሽም መኖሩን እኔ ዛሬ እስኪነገረኝ አላውቅም። ገብረሐና ደስታ ተገኝ በደብረ ታቦር አውራጃ ፎገራ ወረዳ ናበጋ ጊዮርጊስ በምትሰኝ ስፍራ በ1814 ተወልደው በ1898 ያረፉ ሊቅ ናቸው። ወደ ጎጃም ሄደው ቅኔ፣ ወደ ጎንደር ተመልሰው ጸዋትወ ዜማ፣ አቋቋም፣ ትርጓሜ መጻሕፍትንና ድጓን ከተለያዩ መምህራን ተምረዋል። መምህራቸው የደናቁርት ጓደኛ አትሁን ብለው የመከሯቸው ተግባራዊ አድርገዋል። የደናቁርት ማህበር ላለመባል አዲስ መምህር ጠላ ተብሎ በተወሳበት አካባቢ ሁሉ ሁሌ ይገኛሉ። ሊቁ ገብረሐና ዲያቆናቱና ካህናቱን ከማስተማር በተጨማሪ ስርዓተ ቤተ ክርስቲያንና ስርዓተ መንግስትን ለዳግማዊ ምኒልክ ለንጉስ፣ ልብ አድርጉ፣ ለንጉስ ጭምር ያስጠኑ እንደነበር በአፄ ዮሐንስ ዘመንም በአደባባይ ላይ ፍትሐ ነገሥትን የመተርጎም ስራ መስራታቸው አልተጻፈላቸውም። አናውቅም። ቀልደኛ ነው የምንላቸው። በተለያዩ ኃላፊነቶች ጎንደር ውስጥ ሊቀ ካህናት ተሾመው ለ7 ዓመት ሲቆዩ በስብከት ችሎታቸውና በቀልድ ተወዳዳሪ የሌላቸው ለማስተማር ነው የሚሆነው እንግዲህ እንትኑ አስመስክረዋል። ከአጋፋሪ ነሲቡ ጋር የተጣሉት በዚህ በኃላፊነት ዘመን ነው። ድርቅ ስለገባ 1,000 ብር አውጥተው ለካህናቱና ለአካባቢው ሰጡ። በኋላ በዚህ ተከሰሱና አጋፋሪ አለቃ ነሲቡ፣ አጋፋሪ ነሲቡ ሸዋ ተከሰው ቀልደኛው ነህ ይላቸዋል። ይሉና በውስጣቸው እንዴት እንዲህ እንዲህ አድርገህ እንዲህ እንዲህ አድርገህ ትሰጣለህ? ስላጠፋህ ትቀጣለህ ይሏቸዋል። እኔ ገብረሐና ምን ይመጣብኛል? እንደ ምጥዋ ዕቃ በነሲብ አልሸጥ አሉት። ፍትሐ ነገሥቱ ላይ እንዲህ ለካህናቱ ለእንትኑ መስጠት ይፈቅድ ነበር። ሰውየው ግን ያን ሳያውቁት ዝም ብለው በግምት ፈረዱባቸው። እሳቸው በፈጣን እና ቆቅ በሆነ አነጋገራቸው በነሲብ አልሸጥም አሏቸው። ፍትሐ ነገሥቱን ካስታኩት ምሁራን አንዱ ስለነበሩ የዳኝነት ሹመት ተሰጥቷቸው ሰርተዋል። ዳኛ ነበሩ። ችሎት በቴዎድሮስ በዚህ መድኃኔዓለም በነበራቸው አደባባይ በዳኝነት ሰርተዋል። ከዚህም ሌላ በአፄ ምኒልክ ተመድበው አዲስ አበባ የቀድሞ ራጉኤል አቋቋምና መርግድ አስተምረዋል። እንጦጦ በ1975 በተተከለው ራጉኤል ቤተክርስቲያን ቀለብ እየተሰፈረላቸው ከንጉሱ አስተምረዋል። አለቃ ገብረሐና እጅግ የተማሩና የጎንደር ሊቅ ነበሩ ሲሉ ዘመነኛቸው ሁሪ ወልደ ሥላሴ በጣም ታዋቂ ደራሲ ናቸው፣ ታውቃላችሁ፣ መስክረውላቸዋል። ተሰጥቷቸው ምንድን ነው? የሕይወት ታሪካቸው በዚህ እንገርድፍና ምንድን ነው ቀልደኛ እንዳልል ያደረገኝ? አለቃ ገብረሐና የጨዋታ ፈላስፋ እንደነበሩ በሕዝብ ዘንድ የሚታወሱት በዚሁ ዘርፍ ነው። ቀጥሎ ስለ ጨዋታቸው ፍልስፍና በመረጃዎች በማስደገፍ አንዳንድ ነገሮችን ላቅርብ። ዳንኤል ክብረት አለቃ ገብረሐና ለአዳዲስ አሰራር አስተሳሰብ ፈጣን ምላሽ የሚሰጥ አእምሮ ከነበራቸው ሊቃውንት ወገን እንደነበሩ ገልጸው ከአፄ ምኒልክ ጋር ፎቶ ያኔ የሰይጣን ስራ ነው በሚባልበት ሰዓት እሳቸው ግን ፎቶ ተነስተዋል። አዲስ አስተሳሰብን የሚቀበል ብቻ ሳይሆን የሌሎችን ሀሳብ አዳምጠው የማስተናገድ ፍልስፍና እንደነበራቸው ደቀ መዝሙሮቻቸውን የሰው ቀለም አትናቁ፣ ሰው ያመጣውን ሁሉ አትንቀፉ ብለው መምከራቸውን አረፋይኔ የተባሉ ጸሐፊ ጽፈውላቸዋል። አለቃ ገብረሐና ቦታውን የሚመጥን ስሜታቸውን ጥበብ በተላበሰ ቋንቋ ከመግለጽ ወደኋላ የማይሉ ደፋር እንደነበሩ መረጃዎች ያሳያሉ። እንዴት ነው የሚያሳዩ ቢባል አፄ ቴዎድሮስ ቀልዶትን ይተውኝ ብለው፣ እሳቸው ደግሞ ቀልድ አይደለም ቁም ነገር ነበር የሚናገሩ፣ ሰው ቀልድ የሚያደርግባቸውን በኋላ ሰው እየተሳደቡ አስቸግረው ይህን መድኃኔዓለምን ሰርተው እስቲ እዩት ይህን ቤት ይሏቸዋል። ጥሩ ነው፣ ለሶስት ዲያቆንና ለሁለት ቄስ ይበቃል። ፊት ለፊት ቴዎድሮስን ያክል አስፈሪ እንዲህ አይነት ሰው ነበሩ። እንትኑ በሰው ላይ ብቻ በንጉሥ ላይ ብቻ አይደለም፣ ፈጣሪን ይሞግታሉ። ኮንኑ ኃጥአነ ኩሎሙ፣ ፊደሉን ልገረድፈው እችላለሁ፣ ታገሱኝ። ኢደወልከ ምንተ አፍቅሩ ጸላእትክሙ እንዘ ትብል አንተ፣ ጠላቶቻችሁን አፍቅሩ የምትል አንተ ኃጥአንን ለምን በገሃነም ትቀጣለህ ታዲያ በማለት ፈጣሪን በቅኔ እስከ መኮነን የደረሱ ሊቅ ናቸው። ለዚህ ሁሉ ድፍረታቸው በጋሻነት የሚጠቀሙት ለሁኔታዎች ተገቢ የሆነ ምላሽ የሚያዘጋጁበት ምጡቅ አእምሮና የሚጠቀሙት ቋንቋ ነው። ቀልደኛ የማልላቸው ወይም ላለማለት የፈለግኩት ለዚህ ነው። የቋንቋ አጠቃቀማቸው ቀልድ ቢፈጥርም ቀልድ ተብሎ የሚቀርብ ሳይሆን ስልታቸው ነው። የራሳቸው ስልት መሆኑን መረጃዎች ያሳያሉ። እንዴት ነው የተጠቀሙት? ጠላ ተጠሩና ሲሄዱ ሰው ሲመለስ እንዲህ አይነት ጠላ ትጠራናለች እንዴ ሲሉ ተመለሱ። ሴትዮይቱ ለምን አልመጡም ሲሉ በአካባቢው መጥቼ ሰው ግም ግም ሲል ተመለሱ፣ ግም ግም ሲል ተመለሱ ነው ያሏት። አንዱ ደግሞ አህያ እየነዳ እንዴት ዋላችሁ ይሉታል። በጣም ይናደድና ከአህያ ጋር ደምረው ይልና ጨለማ ተገን አድርጎ ይደበድባቸውና ያልታየ መስሎ ሊጠይቃቸው ይሄዳል። አለቃ ምን አገኘሁት? አህያ ረግጦኝ ጨመሩለት። አንዱ ትንሽ እግራቸው ላይ ሸፈፍ ይሉ ነበር ይላሉ። እና አንድ ኮርፋዳ እንትን አገኘኋቸው ይልና አለቃ በሸዋ ሽፍን ጫማ መጥቷል ይግዙ ይላቸዋል። አንተ ፊት ግዛና በዛች ቅጽበት ሌላ ጠንቋይ እንትን ያለ ቤት መርቁልኝ ይሏቸዋል። ጥሩ ቤት ሰርተሃል፣ እዚህ በታች ጋጥ፣ እዚህ በላይ አጉራ ይቀረዋል አሉና ያው በተልባ በልተው መሄዳቸውን ያየ ደግሞ ለዚሁ ሊነካ አለቃ ተልባ ስንት ስንቱ አለ። በጠማማው ቁና ሁለት ሁለት። በመጨረሻ እዚህ ሰዓት ስለመንትን እያልኩ ነው። ወታደር ተመርቶባቸው ባህሉ አዲስ አይደለም ታውቁታላችሁ። ይሂዱ ለበቅሎ ሳር ይጨዱ ይላቸዋል ያ የተመራ ወታደር። ምን ሊሆን እንደሚችሉ ማዘንጊያ ምን ሊያደርግ እንደሚችል አሰቡና ማዘንጊያ ነይ ገመድ ያዥና አብረን እንሂድ ይላሉ። እሷ እንጀራ ትጋግር እሷ ሄዱ። አይ እኔ ሳጭድ እሷ ትታቀፋለች። ይሄ ቀልድ አይደለም። ለሁኔታዎች ፈጣን ምላሽ የሚሰጥ የቋንቋ አጠቃቀም ስልት ነው። ቀልድ እኮ ታስቦ ለማዝናናት የሚመጣ ይሄ ከምጡቅ አእምሮ ቋንቋውን በደንብ አድርጎ ከመጠቀም ሰምና ወርቅን አስማምቶ ወዲያውኑ የመናገር ችሎታ ስለነበረ ነው። በጣም ብዙ ብዙ ነገር አለ። ጎመን እያበሰልኩ ነው፣ ፊት ለፊት ይናገራሉ። በ logic የመጠየቅ ተክሌን ማዘንጊያ አጋድማ ዘወር እንዳለች ከጎረቤት ሌላዋ ልጇን ይዛ መጥታ ካለቃ ጋር ልትቀብጥ ስትል ማዘንጊያ አርቃ ረስታ ስትመለስ ተክሌን ይዛች የጎረቤት ሴትዮ በማጀት ታመልጣለች። ማዘንጊያ ስታይ እዚያ ሌላ ልጅ ትጠረጥር ነበር። አሁን ይህን አንስቼ እዚህ እሳት ልክተተው ማዘንጊያ እዚያም ቤት እሳት አለ። Logic ላይ በኋላ ላይ እንደው ብዙ ነገሮች እንትን አሏቸውና ተጓደፉ ሲባሉ ሴቶችን መግባት ክልክል ነው ይላሉ ቤተ ክርስቲያን። አንድም ሴት ስትጠፋ ምን ሆነው ቀሩ ይሏቸዋል። ተከሰው ቀረቡ። አለቃ እንዲህ ብለው ለምንድን ነው አለቃ ከንጉሱ ፊት ነው። አይ እኔ ነካ ተብዬ ስከለከል እነሱ ዘውት ይሉ እንዴ? Logic፣ በ logic የሚያስቡ ሰው ነበሩ። ማጠቃለያ የለም። አስተያየት ግን 2 ደቂቃ፣ 1 ደቂቃ። የተቅሌ አቋቋም በደብረ ታቦርና አካባቢ ብቻ ለሚከወነው የሙሾ ረገዳ የከዋኝ ታዳሚውን ክወና ስልትን በአጠቃላይ የክወና መዋቅሩን ከነኪናዊ መገለጫዎቹ ማውረሱ የሚያሳዩ መረጃዎች ተገኝተዋል። የከዋኝ ልዩ ችሎታ ለሚፈጥረው ውበት ነፃነት የሚሰጠው የፎክሎር ባህሪ ሁለቱም በአንድ አካባቢ ቢከወኑ የሚከወኑባቸውን አካባቢ ማህበረሰብ የውበት ጥም በማርካት ሳይጠፉ ተደጋግፈው ከዘመን ዘመን እንዲሸጋገሩ አስችሏቸዋል። የአለቃ ገብረሐና የቋንቋ አጠቃቀም ስልቶች ቀልድ ተብለው የተፈጠሩ ሳይሆኑ ከምጡቅ አእምሯቸው የረቀቀ የግል የቋንቋ አጠቃቀማቸው ስልት የሚፈለቀቁ መሆናቸውን ለመረዳት ይቻላል። ግዕዝ የያዘውን እውቀት ለመጠቀም ከየትኛውም አካል የሚጠበቅ እገዛን ባለመጠበቅ ከዚህ የእውቀት ማህደር የተደበቁትን የቀዳሚ ትውልዶች ጥበባትና አቅማችንና የሙያ ዘርፋችን በፈቀደው ሁሉ መረባረብ ይገባል። የአንድ ማህበረሰብ ስነ ልቦና፣ ርዕዮተ ዓለምና ማንነት ለመረዳት በአጠቃላይ ባህሉን በተለይ ስነ ቃሉን የመመርመርን ያህል የተሻለ መረጃ የሚያስገኝ የለም። ስለሆነም አልፎ አልፎ በተናጠል ስልት ብዙ ጊዜ ባለማወቅ ነባር ባህሎች ላይ የማኮስመኛ ቅጽል እየለጠፉ የማጥፋት እንቅስቃሴ የማህበረሰብ በርካታ ጠቃሚ እሴቶች የሚያሳጣ መሆኑ ታውቆ አስፈላጊው ጥንቃቄ ቢደረግ መልካም ይሆናል። አመሰግናለሁ።